ስሩ ሳሩ ሲበጠስ ሰንበት አይሻርባችሁም? አዎ፣ እመቦ ዘወድቆ በጉ፣ በጉ ጉድጓድ ቢገባበት። አዎ። እና ምዕመናን ሊቃውንተ ቤተ ክርስቲያን፣ በእውነት ተወርቅ የጠራ ወርቅ ምንም ገለባ ንፋሽ የማይወጣለት እምነት ነው አባቶቻችን ያቆዩ። እና ዛሬ በዚህ ተነስተው በዚህ እንዲያው አሁን ታቦቱን ትሰማላችሁ፣ ታውታላችሁ፣ ጽላቱን። መጽሐፍ ቅዱስን ባይኖር ኖሮ መጽሐፍ ቅዱስ ያለውን በመጽሐፍ ቅዱስ የተመሰከረለትን እንዲህ አረጉት። በመጽሐፍ ቅዱስ ባይኖር ኖሮ በመጽሐፍ ቅዱስ እንኳን ጽላቱን እመላችሁ ታቦቱ ይሄ ካህናቱ የሚለብሱት ልብሰ ተክህኖውን እግዚአብሔር እንዲህ አድርገህ ስፈው፣ እንዲህ አድርገህ አዘጋጀው እያለ ለባስሌልና ለኤልያብ የሚባሉ ሰዎች መጽሐፍ ቅዱስ ውስጥ አለ። ጥበቡን ገልጾ ምን ሆኖ መሰፋት እንዳለበት፣ የአሮን ልብስ እንዴት ሆኖ መደረግ እንዳለበት፣ የታቦቱ የሚለብሰው መጎናጸፊያ እንዲህ ሆኖ መሰፋት እንዳለበት፣ እንኳን ቤተ ክርስቲያኑ መጋረጃው መዝጊያው እንዴት መሰራት እንዳለበት ዲዛይን አውጪው ኢንጂነሩ እግዚአብሔር ነው። የመጀመሪያ የመጽሐፍ ቅዱስ ላይ ያለ። እና የዛሬ ወጣት እረ ቤተ ክርስቲያኑም ድንጋይ ነው፣ ጽላቱም ደግሞ ተራ ሌላ ነገር ነው ብሎ ያ የገሃነም ልጅ ልክ ምንድን ነው የሚባል ተረት አለ። ነጋዴ ራሱ ለከሰረ አያዝንም፣ ራሱ ለከሰረ ጓደኛው ለቀረ ነው የሚባል። ጓደኛው ለቀረ እንጂ እንደኔ ክሰሩ። አሁን ዛሬ እኮ ዲያብሎስ የሚያሳስተው እኔ ብቻ እሳት ገብቼ አልቀርም፣ እናንተም እሳት ገቡ እንጂ እውነት ሊጠቅመን ነው ኃጢአትን ጥሩ አስመስሎ የሚያሳየን፣ ጥሩ አስመስሎ የሚያሳየን። እና ያለንን ነቅተን ተግተን ልንጠብቀው ይገባል። ብንጠብቀው ደግሞ የምንጠበቅ እኛ ነን። አዎ፣ ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት የወረደው አሁንም ተመልሼ እመጣለሁ ኢየኀድገክሙ ያለው እኛን ለመጥቀም እንጂ ይህን ሰማይ የዘረጋ ይህንን ምድር የፈጠረ እግዚአብሔር ምን ጎሎበት? አሁን እንዲያው እኛ ማንን ነው የምንመግበው? ለራሳችን ራሳችንን ለመመገብ አቅቶን እኮ ነው። ከእኛ ውጭ እኮ እግዚአብሔር ምንም ሳይሰሩ የሚመግባቸው 21 ፍጥረታት አሉ። 21። ሰው እኮ 22ኛ ነው። 22ኛ። እና ለእኛ አይምሮ ሰጥቶ ሰርተህ ብላ፣ ባንክ አኑረህ ጎተራ አስቀምጠህ በራሱ ሰርተህ ብላ አለና ሌሎችን በሰማይ የሚበሩትንም በምድር የሚርመሰመሱትንም ሁሉንም በእሱ መጋቢነት መግቧቸው ይኖራሉ። ዘራቸው አልጠፋም። እንዲያውም የተባይ የነፍሳት የምናምን የወፎች ምናምን ብሎት ማጥፊያ ተብሎ የመጣው መድኃኒት እንኳ ዘራቸውን ሊያጠፉ አልቻለም። አሉ ሁሉም እንደተፈጠሩ 21 ሁሉ። እና 22ኛው ሰው የፍጥረቱ ሁሉ ንጉሥ ነው። ንጉሥ የበላይ አድርጎ ነው የፈጠረው። ባሪያው በምሳሌው ቀና ብሎ ቆም ብሎ እንዲሄድ አድርጎ ፈጠረ። እና ለምንድን ነው ክብራችንን ማንነታችንን የማንረዳው? ይህ እግዚአብሔር እንዲህ አድርጎ አክብሮ የፈጠረውን ሰውነት ጭቃ ላይ ወስዶ መጣል፣ አልሆነ ቦታ ላይ። አዎ ክቡር ነው። እኔ እኮ እግዚአብሔር አክብሮ የፈጠረ ሰው ነው። ስለዚህ ዳዊት እኮ ሰብእሰ አለ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር መሆኑ አልተረዳውም፣ የራሱን አላወቅም። ከእንስሳ አነሰ፣ ከእንስሳ አነሰ። እና ይሄ ለእኛ መነገር የለበትም። ክፉውንና በጎውን አሁን እኮ ተመልከቱ። አሁን እናንተ አሁን ዘመን ፈረንጅ የፈጠረው አለ፣ አሁን የሰራው የምንናገረውን እየቀረጸ እንዲያያለ አሁን እነዚህ እየቀረጹ ነው፣ እየቀረጸ የሚይዛል ሲሞላ ይቆማል። እኛ ውስጥ ያለው memory አሁን ሞልቶ አሁን ተክታችሁበት ታውቃላችሁ? 70 80 ዘመን አይሞላም፣ memory ይኖራል። እየታደሰ እየታደሰ ታሪክ እያስቀመጠ የእግዚአብሔርን ፍልስፍና ተመልከቱ። የአንተ ጭንቅላት ሳይሞላ ይኖራል። እና እንዲህ አድርጎ በራሱና ባሪያው አሳምሮ አስውቦ ፈጥሮ ብቻ የኔን አምላክነት ተረዱ፣ እኔን አመስግኑ እንጂ ሌላ ያለው ነገር የለም። የምንሰጠው ገንዘብ ቢኖር እንኳ እሱ ከሰጠን ዘንድ ነው።
እኛ ከየት እናመጣዋለን? ሰጥቶ የሚቀበል ዘያሲ ተወካፊ እንደሱ የለም። አጥቶ ተቸግሮ የሚቀበል አይደለም የኛ አምላክ፣ ሰጥቶ የሚቀበል። እንዲያውም ራሱ ሰጥቶ ራሱ ገንዘቡን አስገኝቶ በሰጠው እንደገና ይህን ሰጠ ብሎ ሰውን የሚያስመሰግን። አሁን ጻድቃንን ጻድቃን፣ ሰማዕታትን ሰማዕታት። አሁን እውነት የእናንተን ሰውነት ጋር አያይዙት። በሰዓቱ ሲተኮስ፣ በስለቱ ሲከተፍ፣ ሲገረፍ እውነት አልክድም ብሎ የሚችል ሰውነት አለን እንዴ? ራሱ እንዲችሉ አድርጎ ተቋቁሙላቸው፣ ተቋቁሙላቸው። አንደዚህ አንዷን እናት ከነ ልጆቿ ካጂ ብለው ያዟት። ስንክሳር ላይ ያለውን ነው የምነግራችሁ። እና ካጂ ብለው ያዙና ልጆቹን እፊት አድርጎ እሷ ስትገረፍ አይተው ልጆች እንዲክዱ ብለው መጀመሪያ እናትየዋ እንድትገረፍ ታዘዘ። እናትየዋ ስትገረፍ የሚገርፋት አለንጋ በሰውነቷ ላይ እንዳያርፍ መልአኩ ሲቀበልላት ልጆች ያሉ ጠነከረ እምነታቸው እንኳን ሊፈሩ። ይኸው እግዚአብሔር እንዲህ አድርጎ እየደገፈ ነው ጻድቃን ሰማዕታትን የሚያስመሰግናቸው። አዎ እየደገፈ እንዲህ አድርጎ አሁንስ እንዲያው ምንም በሌለበት ባዶ በረሃ ላይ ወገን ዘመድ በሌለበት እባቡ፣ ዘንዶ፣ አንበሳው፣ ነብሩ ባለበት እነዚያን ዘመድ አድርጎ ይኸው እንዳይበላቸው እንደ ዘመድ እንዲያዋቸው አድርጎ ስሳ አናምርት፣ ስሳ አናብስት ሌሎችም አለ እና የአራዊት ዘመድ አድርጎላቸው አብረው ከእነሱ ጋር ኖረው እነሱን ያስመሰግናቸዋል። እና እግዚአብሔር ራሱ ሰርቶ ራሱ እንደገና ሌላውን የሚያስመሰግን አምላክ ነው ያለ፣ የሚያስመሰግን አምላክ። እና መስቀሉን መጀመሪያ የወንጀለኛ መቅጫ ነበር፣ የወንጀለኛ መቅጫ ነበር። ራሱ በመለኮታዊ ደሙን አፈሰሰና ባረከው፣ ቀደሰው። የእኛ በረከት የሰይጣን ስደት አደረገው። እና ይህንን እንጨት ነው እንደዚህ ነው አንተ ምንድነህ ስንባል ሞኝ ነን እንዴ? ሞኝ የተጠቀምንበትን እሱ እንደ ልብኛን በፈለገው አይነት ለማዝራት እንዲመቸው ታንገታችንም ሆነ ተእጃችን መስቀሉ እንዲጠፋ ይፈልጋል። ስብከቱ ይሄ ነው። ስብከቱ ይሄ ነው። ጽላቱንስ ከእግዚአብሔር ከሰማይ የወረደው ጽሑፋት በአጻብዒሁ ለእግዚአብሔር፣ በሰው አንደበት አይደለም፣ በሰው እጅ አይደለም። እግዚአብሔር ጽፎ ቀርጾ አይደል፣ ራሱ በራሱ እጅ ለሰው የሰጠው፣ በራሱ እጅ የሰው ውጤት፣ የሰው ግኝት፣ የሰው ምርምር አይደለም። ሃይማኖት ጽላቱም መስቀሉም የሰው ምርምር አይደለም፣ በሰው ምርምር የተገኘ አይደለም፣ ከእግዚአብሔር የመጣ። እንደ እውነቱ ከሆነ የእግዚአብሔር ትእዛዝ ሆኖባቸው እንዲህ ምን መጨነቃቸው ነው ተሸክመው የሚንቀጠቀጡ ስቃያቸውን የሚያው። ወይ ብታዩት፣ ወይ ብታዩት እንዲህ ሲሸከሙት ቀላል ይመስላል ስላልታየ። እኔ ቀዳሽ ተራ ቀዳሽ በነበርሁ ጊዜ መንፈቅ ያህል ወንፈል ማዋጣ የኔ ተራ ሲሆን ታቦት የሚሸከምልኝ አልችልም ነበር። በጣም እንደዚህ የተሸከሜ እንደ እሳት አቃጥሎ የሆነ እንዲያው አሁን ለፈቀደላቸው ሰዎች ናቸው እንጂ ተራ ነገር ይመስላቸዋል። እንደ እሳት ነው የሚያቃጥል፣ እንደ እሳት የእግዚአብሔር ሕግ ሆነባቸው እና ወንፈል አውጥቼ ረጅም ጊዜ በትርፍ ወንፈል አውጥቼ ደብረ ሊባኖስ ስኖር አዎ እነሱን ነው የማሸከም የነበረ። እና ይሄ ሕገ እግዚአብሔር ትእዛዘ እግዚአብሔር ስለሆነ ሕዝቡ መባረክ እንዳለበት እና እንዲህ ስለሆነ እንጂ እንዲያው ዝም ብሎ ሰው ዘራሽ ሰዎች እንዲች እንደ ተራ እንደሚያወሩት አይደለም። እና ምንድን ነው እግዚአብሔር ደግሞ አውቆ እኛን ሊፈትነን ዝም ይላቸዋል። አንድ ወቅት ላይ የእመቤታችን አርፋ ሊቀብሩ ሲሄዱ መጀመሪያ ልጇን ሰርቀው ወስደው ተነሳሉ። ደግሞ አሁን ደግሞ ይችን ወስደው ተነሳች ሊሉ አይደል? የለም፣ ማቃጠል አለብን ብለው ተነሱ ጠላቶች። እንግዲህ አላሉ ተሰርቀው ከወሰዱት በየዓመቱ ብርሃን ለምን ይወርዳል መቃብሩ ላይ አለ። ከዚያው ከነሱ ወገን ይህስ የእኛም ይጨንቀናል፣ እኛም ግራ ገብቶናል። ከዚህ አንዱ የቀያፋ ልጅ ይሄው ስንት ዓመት የረጅም ዘመን ሙሉ ኢየሱስን ስሳደብ ነው የኖርኩ፣ እውነት እሱ አምላክ ከሆነ እኔ ላይ አንድ ታምር ያሳይብኛል ነበር አለ። ወዲያው እዚያው ላይ እንደቆመ መሬት ተከፍቶ ነው የዋጠው። አዎ መሬት ተከፍቶ ይሄ ታምረ ማርያሙ ላይ ተጽፏል።
እና እግዚአብሔር እስከሚያጠፋቸው ድረስ እዚያ በገዛ አንደበታቸው እሳት እየተፉ መጥፊያቸውን ራሳቸው እየሰሩ ነው ያለው መጥፊያቸው። እና እንዳይመስለን ሁሉም አባቶቻችን ያቆዩን ሁሉ ከእግዚአብሔር ጋር እየተነጋገሩ፣ ሙሴ ጽላትን የተረከበው ሙሴ 570 ጊዜ፣ 575 ጊዜ ከእግዚአብሔር ጋር ይነጋገር ነበር። እንዲህ አድርጎ ነው ቤተ ክርስቲያን ይህን ትውፊት የተቀበለችው። እና አሁን በእኛ ድክመት፣ በእኛ ከእግዚአብሔር መራቅ፣ ሕግ አለመጠበቅ፣ ትንሽ መከራው ዘወር ሲልልን ጥጋብ አያስችለን፣ ጥጋብ አያስችለን። አሁን በምንም በምን አይደለም፣ እኛ ወደ እግዚአብሔር በንስሐ ስንመለስ በቃ ሰላማችንም ሀገራችንም ይመለሳል። ይሄ ነው መፍትሄው። መፍትሄው ይሄ ነው። ሰላሙ ያለ እግዚአብሔር ዘንድ ነው። እና በእውነቱ አሁንም የሁላችንን ልቦና ወደ እግዚአብሔር ይመልስልን። በእውነቱ ካህናቶችም ሁላችንም ደግሞ ተውነት ተልባችን አገልግሎታችን እንደዚህ ካህናቱ አሁን ሌሊቱን ሙሉ የሚቀርጻቸውና የሚያያቸው ሌሉት እግዚአብሔር ያየናል ብሎ ነው የሚያገለግሉ። እግዚአብሔር ያየናል፣ የምንሰራው ስራ ሁሉ እግዚአብሔር ያየናል ብለን እንስራ። እና እግዚአብሔር አምላካችን ይኸው አሁንም እኮ የሞት ልጆች ትሆኑ ዘንድ አልተዋችሁም ባለው መሰረት እኮ ስላልተወን ነው እዚህ ተሰብስበን እኮ የቅድስት ድንግል እመቤታችንንና መስቀሉን በዓል የምናከብር። እግዚአብሔር ስላልተወን እንጂ ቢተወን ኖሮ ይህን ነፃነትም ይህን ግቢም አናገኝም። እና አሁንም የምናጠፋውም የምናጣውም በገዛ እጃችን ነው። የምናኖረውም ጸጋችንንም ክብራችንንም እምነታችንን የምናኖረው በገዛ እጃችን ነው። እኛ የእግዚአብሔር ከሆነ፣ እግዚአብሔር የእኛ ከሆነ በፍጹም ማንም እንደው ምን ብዬ ልንገራችሁ፣ ቅዱስ ጳውሎስ ተናግሮታል። ማንም በእኛ ላይ ስልጣን የለውም፣ እግዚአብሔር ምስሌነ መኑ ይክለነ ብሎ ተናግሯል። እና ይህንን መሳሪያ በውስጣችሁ ያዙ፣ በውስጣችሁ አኑሩ። እግዚአብሔር አምላካችን በዓሉን የተቀደሰ የተባረከ አድርጎ በሰላም የዋለን አምላክ ክብር ምስጋና ይግባው። እንደው መቼም እንደው ተተነሳው ዘንድ እንጂ እናንተ ሳታውቁት ቀርታችሁ የማታውቁት እመቤታችንን የማታውቋት ሆናችሁ፣ መስቀሉን የማታውቁት ሆናችሁ፣ የቤተ ክርስቲያንን ጸጋና ክብር እግዚአብሔር ቤተ እግዚአብሔር ስሟም ቤተ እግዚአብሔር ቤተ እግዚአብሔር ሳታውቁት ቀርታችሁ እኔ ልነግራችሁ አይደለም። ግን አንዳንድ ሰዎች አስመስሎ ሲናገር ይሄ እኮ ዝም ብሎ ተራ እንደዚህ ነው ሲሉ አሁን እንደው ሞኝ እውነት ሊመስለው ይችላል። እውነት ሊመስለው ይችላል። እግዚአብሔር ያከበረውን ማን ያዋርደዋል? እግዚአብሔር የመረጠውን እግዚአብሔር ደግሞ ወደ እሱ ያቀረበውን ማን ያርቀዋል? አዎ እግዚአብሔር አለ ይሁን አለ። በዚህ ምክንያት አለ። አዎ እንደውም መጽሐፍ ቅዱስ ላይ አንድ የሆነ የንጉሥ አሽከር ጣዖት እዚያ አሕዛብ ሀገር ሄዶ የኢየሩሳሌምን አፈር ፊቱ አድርጎ ያለ ጣዖቱ ሲሰግድ ይሄ ደግሞ ጌታ የቆመበት ነው ብሎ የኢየሩሳሌምን አፈር እዚህ አድርጎ ይሰግድ ነበር። በዚህ ተጠቅሞበታል። ፍጡር ነው አፈሩ፣ ፈጣሪ አይደለም። እና እግዚአብሔር ያከበረውን ማክበር ነው። እግዚአብሔር የሰጠንን ጸጋ እግዚአብሔር ይስጥልን ብለን እጃችንን ዘርግተን መቀበል ነው። እመቤታችንንም መስቀሉንም ጽላቱንም እግዚአብሔር የሰጠን እስከሆነ ድረስ ተቀብለን መጠቀም ነው የኛ ድርሻ። ይሄ ነው። እና አሁንም እግዚአብሔር በዓሉን የሰላም የደስታ አድርጎ በሰላም የዋለን ክብር ምስጋና ይግባው። በሀገራችን የተቃጣውንም መቅሰፍት ደግሞ እሱ ያስታግስልን። ዘመኑንም የበረከት የደስታ የረድኤት ያድርግልን። እግዚአብሔር ከእናንተ ጋር ይሁን። የእመቤታችን በረከት አይለያችሁ። አቡነ ዘበሰማያት።
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።